ደሙ ያልሰበረው የፈርዖን ዙፋን መች ነበረ? ስልጣነ መንግስቱ ያልተሻረ? አረ ማን ነው ጌታ ሸክሙን ያላንከባለለለት ዛሬም በሞት አገልግሎት የሚንከላወስ? ያለው አጠያያቂው እውነት ከሞት በስቲያ ያለ ሹመት፣ ከባርነት ጀርባ ያለ አለቅነት።
እነሆ እኔ የወንዙን ውሃ በእጄ ባለችው በትር እመታለሁ።
ትልቅ ድምፅ፣ ከድምፆች በላይ የሆነ ድምፅ፣ ተራራን የሚያቀልጥ፣ ምድርን የሚያናውጥ፣ ሰማይን የሚያንጽ በኮሬብ ተራራ ጫፍ ተስተጋባ። የእሳቱ ቀለምሲስ ማሚቱ ሆኖ ተቀባ። የሕዝቡን እንባ ሊያብስ ለእስራኤል ቀን ሲጠባ የሰራዊት ጌታ እግዚአብሔር በአመልማሉ ከነበልባሉ ድንቅ ትዕይንቱ ተስተጋባ። የግዞት ፍቺ ብስራቱ፣ የነፃነት ድምፀቱ። አፈ ኩልትፍ ሙሴ የዮቶር በጎችን ጥሎ ቢመጣ ተመረጠ በስልጣነ መለኮት ዕጣ እስራኤልን ነፃ ሊያወጣ። ያገለግለኝ ዘንድ ሕዝቤን ልቀቅ በለው ፈርዖንን አለው የጌታ ድምፅ የዚያን የሰይጣን ጭፍራ ታምቡር በተባ ቃሉ ሊበጥስ። ቢንቀውም ቃሉን ፈርዖን ልቡ በቅናት ፈላ ተሞልቶ ቦነገ ሙሾ ስላቁ በአምላኩ ላይ ተዘባብቶ የዝሆን ጆሮ ይስጠኝን አሰምቶ። ግና የእግዚአብሔር ቁጣ ክንዱ ሲነሳ ፍም ያቆረው የሰማይ ጠል የእሳት መብረቁን ሲያነሳ የምድረ ጸር አፍላጋት በደም ሲሞሉ የአንበጣ መንጋዎች ከደመና ውስጥ ሲፈሉ ጓጉንቸሮች ዋቋ ውስጥ ሲዘሉ የፀሐይ ውበት በዝንብ ሰራዊት ሲጋረድ የምድር ትቢያ የቅማል ፍልፈል ሲወልድ የፀሐይ ውበት በዝንብ ሰራዊት ሲጋረድ የዓመቱ ደመና ሲያወርድ የበረዶ አንድርቢ በጽልመት ሲጋረድ የበጋው ቀትር ጥቢ የፍጥረት ቁስል ሻይን ሲያወጣ ምድሪቱ በቸነፈር ተውጣ ሕዝቡ በእግዚአብሔር መቅሰፍት ሲቀሰፍ የሰይጣን የበኩር ልጅ በአምላክ ሰይፍ ሲከተፍ ተለቀቀ ሕዝበ እስራኤል፣ ተለቀቀ ሕዝበ እስራኤል የበጉን ደም አውለብልቦ ተቀጣጠለ ጮራ ጸዳሉ ደመቀ ሲና ላይ የተለኮሰው የድል ችቦ። የራሔል ሲቃና ሙሾ በማርያም ውዳሴና ዝማሬ ተተካ። የፈርዖን የግዞት ቡኮ በኤርትራ ማዶ ነፃነት ሆኖ ፈካ። የራሔል እንባ አቃቢ ሕግ ሆኖ ለመንበረ ጸባዖት ችሎት ቢከስ የችሎቱ ዳኛ አልፋና ኦሜጋ ፈርዖንን በሞት ሊቀጣው ሲንቀሳቀስ የቁጣው ወጀብ ሰረገላውን ገለበጠ። የሞገዱ አውታር የፈረሱን ጉልበት ተበተነ። የዘመናት ወጥመድ ተሰበረ። ፈረሰኛውና ሰራዊቱ በኤርትራ ባህር ተቀበረ። ያ ድምፅ በኮሬብ ተራራ ያስተጋባው የእሳቱ ቀለምሲስ ከመሬት ላይነጥብ ንግርቱ ዛሬ ተፈጸመ ትንቢቱ የአምላክ ቃል ኪዳን አብነቱ። ግና ቁም ነገሩ የአምላክ ቃል ነጋሪት አብጅርታ ጩኸቱ ከቁጥቋጦ መሃል የተከፈተ የእሳት ከናፍርቱ የነፃነት ድምፀቱ ይፈጸምለት ይሆን ምኞቱ ሕዝቡን ለአገልግሎት የመሻት እቅዱ? ያ ነው አጠያያቂ እውነት፣ ያ ነው አጠያያቂ እውነት ከሞት በስቲያ ያለ ሹመት ከባርነት ጀርባ ያለ አለቅነት። ከሕዝበ እስራኤል ከተፈቱት ማን ነው እንደ ቃሉ የተገኘ? መስዋዕቱን በምድረ በዳ የሰዋ ውስጡን በአምላኩ ቃል የዳኘ ማን ነው? ማን ነው በኤርትራ ማዶ ያዜመውን መዝሙር ከነዓን ላይ የተቀኘው በበሩ ጉበን ላይ የነበረው የጠቦቱ ደም በልቡ ላይ የተናኘው? ማንኛዋ ናት? ማንኛዋ ሴት ናት ከበሮዋን ያነገተች አሸብሽባ እጇ ያልዛለባት ከወጀቡ በዳነች ጊዜ ያዜመችው መዝሙር ያልጠፋባት? ያ ነው አጠያያቂ እውነት፣ ያ ነው አጠያያቂ እውነት ከመዳን ቀን በኋላ ያለ ሕይወት ከሞት በስቲያ ያለ ሹመት ከባርነት ጀርባ ያለ አለቅነት። እንደሱማ እንደ እግዚአብሔር እንዳሳቡ ያገለግለኝ ዘንድ ነበር ሕዝቡ ከፈርዖን እጅ የመታደግ ግቡ ለእነርሱ ግርፋት እርሱ መንገብገቡ ያገለግለኝ ዘንድ ሕዝቤን ልቀቅ ነበር። የዛ የምላሰ ኩልትፍ ጩኸቱ የሙሴ ግዳጅ አረራ የአሮን ምላስ ንግርቱ ግን አልተፈጸመም አደራው፣ አልተከፈለም ብድሩ የአምላካቸው ጽኑ ምኞት የሲና ጫፍ ቃል ስሩ። ፈርዖን ሰልስቱ የእነርሱ ሰርግ መልስ እንኳን ሳይጣባ ግብፅ ያቦኩት የነበረ ጭቃ በኤርትራ ማዶ በኤርትራ ማዶ ጣዖት ሆኖ ተገነባ። በመዳን ቀናቸው የተከሉት የምስጋና ችግኝ ዝየራ ሆኖ ፈካ። ሰማያዊውን ጉርጉሮ በስጋ ፈቃድ አመፅ ተተካ። የፈርዖን ወጥ ሽንኩርት ከአድማስ ማዶ ሸታቸው። ከምድረ በዳው መና ይልቅ የግዞት ጮማ አሰኛቸው። እሱ ግን ጠላቶቻቸውን በቁጣው ከስሞ መታደጉ ሲያንሰው ቀን በደመና ሐሩሩን ጋርዶ ሌት የእሳት አምድ አልብሷቸው በሰማያዊው ድርጭት አክናፍ መና አሸክሞ በመላእክት ሰይፍ አጅቦ በብርሃን እየመራቸው እነሱ ግን ባርነት አሰኛቸው። ማንኛዋ ናት ዛሬ? ማንኛዋ ናት ዛሬ ኃጢአት የሚያሳዳት ጌታ ጠበቃ ሆኖ ከሳሾቿን ያረታላት? ማነው ከሙታን ተነስቶ ታምራቱን ያላውሳ መግነዙ ያልተፈታለት የአራት ቀኑ ሬሳ? አቤት አቤት የእግዚአብሔር ጣት ስንቱን ፈወሰው፣ ስንቱን ሽባ ተረተረው፣ ስንቱን እውር አበራው። የስንቱ መግነዝ ተፈታ፣ የስንቱ ሸለፈት ወደቀ፣ የስንቱ ቤት ተጎበኘ፣ የስንቱ ቁስል ደረቀ። በሲና ጫፍ የተሰማ የእግዚአብሔር አዋጁ በቀራንዮ ጫፍ ተስተጋባ በልጁ። ቅዱስ ደሙ ያልሰበረው የፈርዖን ዙፋን መች ነበረ? ስልጣነ መንግስቱ ያልተሻረ? አረ ማን ነው ጌታ ሸክሙን ያላንከባለለለት ዛሬም በሞት አገልግሎት የሚንከላወስ? ማርያም ልጅ በጎልጎታ ደም ለብሶ ነግሶ የታለ የሚሰማው በራማ ለቅሶ? በናዝሬቱ ብላቴና በመገረፍ ቁስል ተፈውሶ እኮ የታል ነፍሳችን ላይ የቀረ የበለስ ጠበሶ? አዎ፣ ዛሬ የሞት መውጊያ ተሰብሯል። እባብና ጊንጡ የእግር ትቢያችን ሆኗል። ግና ቁም ነገሩ እግዚአብሔር አንድያ ልጁን እስኪሰጥ እንዲሁ ዓለሙን መውደዱ እስከ ሞት ድረስ ሊታመን መፍቀዱ ተፈጽሞለት ይሆን ምኞቱ? ሕዝቡን ለአገልግሎት የመሻት እቅዱ? ያ ነው አጠያያቂ እውነት። ያ ነው አጠያያቂ እውነት። ከሞት በስቲያ ያለ ሹመት፣ ከባርነት ጀርባ ያለ አለቅነት። ዛሬስ እንደ እስራኤል ዘሥጋ ታምራቱን አይቶ የተፈወሰበት ቀን ሳይነጋ የተፋውን የኃጢአት ክርፋት ሊልስ ወደ ዓለም የሮጠ ለአገልግሎት የጠራውን ጌታ ለንዋይ ብሎ የሸጠ በጲላጦስ አደባባይ ስቀለው ስቀለው ብሎ ያንቧረቀ አምላክ በሰጠው ሰው ማጥመጃ መረብ ርኩሰትን ያጠመደ በመለኮት እስትንፋስነት የተለኮሰ የነፍስ ጧፉን ለዲያብሎስ ያነደደ ዛሬስ እያንዳንዱ ልቡን ቢሰማ ልቡን ሀኬተኛ ያደረገ ስንቱ ነው በደም መገዛቱ የተዘነጋው? የነፍሱን ዓይን እንዳያይ የኃጢአት እርርት የነፍሱን ዓይን የጋረደው። እንዲያውም ይባስ ብለው ኃጢአታቸው ሞት ሲወልድ የክፋት ሽላቸው ወፍሮ የእንግዴ ክርታሱን ሲቀድ ያን ጽኑ እጅ ኤርትራን የከፈለ ፈርዖንና ሰራዊቱን በኤርትራ ባህር የጣለ ጽልመት ዳሳቸውን ያፈረሰ ለችግራቸው ፈጥኖ የደረሰ ቀንበራቸውን የሰበረ አሸባሪዎችን ያሸበረ ያን ከሃሊ አምላክ ትተው በበረሃ ጣዖት ሰሩ። ለእግዚአብሔር የዘመሩ ሕዝቦች ለቆመ ጥጃ ዘየሩ። ስለታቸውን የሰማ አምላካቸው ሆኖ ሳለ የታምራቱ እርጥባን ለጣዖት ተከፈለ። የሰው ነገር አልጋ ሲሉት መሬት፣ መሬት ሲሉት አልጋ ሆነና አገልግሎቱ ጥፋት ሆነ። ሽብሸባው ዳንኪራ፣ ዘፈኑ ምስጋና። አዎ፣ ያኔ የሰማያዊው አምላክ የምሕረት ጫፉን ከሰማይ ሰገባው ከቶ የቅስፈት ስለቱን ሰበቃት። የፈርዖን መቃብር ሊውጣቸው አፉን ከፈተ። የበረሃ እባብ መንታ ምላሱን እያማታ በላያቸው ዘመተ። አልጠግባይ ትውልዶች፣ አልጠግባይ ትውልዶች በአምላክ ክህነት ሲያላግጡ በጥርስ አልባው የምድር በቀቃ ተዋጡ። በኮሬብ ተራራ ጫፍ አገልግሎት የነበረው መሻቱ በሕዝብ ዓመፅ ምክንያት የበረሃ መቅሰፍት ሆነ ጥፋቱ። አፋቸው የዓለትን ውሃ እንዳልጠጣ ለምድረ በዳው ጥማት የሙሴ እሳት ያነደደው የጥጃ ቅልጥላጭ ቀልጦ ጎረፈ። የፈርዖን ሰይፍ ያልሰየፋቸው ወጀቡ ጥርስ አውጥቶ ያልበላቸው፣ ለአምላክ ምርጥ ዘርነት የታሰቡ፣ ለአገልግሎት ተጠርተው ለኃጢአት ቢቀሩ፣ ለእግዚአብሔር በዘመረ አፋቸው ለዲያብሎስ ቢያቀነቅኑ ምድረ በዳው ቀበራቸው የእፉኝት ቀለቡ። ዛሬስ ማን ነው ከእስራቱ ያልተፈታ? ማን ነው በቤዛ ቀን ማዕተብ ያልታተመ፣ ገነት ያልተከፈተለት ዛሬም በሲኦል መካከል የቆመ? ማን ነው በሉሲፈር ታብዮ ዛሬም መቃብር ውስጥ ተኝቶ የሚያሰማው የሞት ወዮ? ኧረ ማን ነው በጭንቀት ጣር የተሰነገ፣ በቤተልሔም ብርሃን የሕሊናው ቁስል ያልጠገገ? የትኛው ነው መጻጉዕ? የትኛው ነው መጻጉዕ የ38 ዓመት ሽባ ዛሬም ከውልቅልቅ ጠገቡ ላይ ዓመት ከዓመት የሚያነባ? ኧረ ማን ነው ቀን ከሌሊት የተቀላቀለበት ፍጡር ጌታ በስልጣነ መለኮቱ ያልዳሰሰው እውር የበርጤሜዎስ ዘር? እባካችሁ እባካችሁ የጽልመት ዘመኑ ይብቃ። ዛሬ ብርሃን ሳለ ንስሐ እንግባ። እነዛ የበረሃ አንበጦች ሲያፏጩ፣ በመንታ ምላሳቸው ነፍሳችንን ሲያላጩ፣ ጸበል የሚያመነጨው አለት መርዝ መትፋት ሳይጀምር፣ መና አውራጁ የሰማይ መልአክ ክንፉ ሳይታሰር፣ የኩራዛችን መብራቱ ሳያልቅበት ዘይቱ፣ ሚዜዎች አርገን እንበለው፣ ሚዜዎች አርገን እንበለው ሙሽራውን በትንሣኤ ዘጉባኤው ችሎቱ። እስቲ ጎበዝ እንደ ቃሉ እንገኝለት፣ መስዋዕቱን በምድረ በዳ እንሰዋለን። ከነዓን የእነ ኢያሱ ብቻ ሳትሆን የእኛም እኮ ናት። ጌታ በደሙ ቁልፍ የከፈታት። ሁልጊዜም መጠራታችንን ስናወሳ ለአገልግሎት መሆኑን።